ጾሞ ሲያበቃ ውሸትን፣ ሐሜትን፣ ትርፍ ቃል መናገርን፣ በደልን ያላቆመ ምግብና መጠጥ መተው ብቻ ለአላህ ምኑም አይደለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ልጅ ነኝ እያሉ ሐይድ ጀምሯቸው ሳለ ወሩን ሙሉ በሙሉ የሚሆን ከወሩ ውስጥ የተወሰኑ ቀናትን ሳይጾሙ ያለፉ ረመዳኖች ካሉ ከ20 ዓመት በፊትም ይሁን 30 ዓመት በፊት ይሄን እንዳወቁ ቀዷ ማውጣት ይጠበቅባቸዋል። ቀኑን በትክክል ካላወቁት መገመት ይችላሉ። 30 ቀን ያለብኝ፣ 40 ቀን ያለብኝ፣ 20 ቀን ያለብኝ አጣርተው 23 ነው 20 ካሉ 23 አድርገው፣ 30 ነው 33 ካሉ 33 አድርገው ከፍተኛውን ቁጥር ይዘው ቀዷ ማውጣት ይጠበቅባቸዋል። የአምስት ቀን ጾም ከፊት ቢያልፈው አንድ ሰው ስድስተኛው ቀን ላይ ጾም መጀመር ቢችል ከስድስት ጀምሮ ነው እሱ ረመዳንን የሚጾም። ከፊት ያለፉት ስድስት አምስት ቀኖችን የረመዳን ወር ካለቀ በኋላ ነው ቀዷ ማውጣት ያለበት እንጂ በረመዳን ቀን የዕለቱ የረመዳን ጾም እንጂ ሌላ ጾም መጾም አይቻልም። መንገደኛና በሽተኛ በበሽታና በጉዞ ምክንያት ጾምን መተው ተፈቅዶላቸዋል። ያለፈኝን ለሌላ ጊዜ ጾም ጾማለሁ ቢሉ ወይም ደግሞ መንገደኛ ስለሆንኩ የሐሙስና የሰኞ ሱና ጾም ጾማለሁ ቢሉ በርካታ ፉቃሃዎች ዘንድ አይፈቀድም። በረመዳን የጊዜው ረመዳን እንጂ ሌላ ረመዳን ሌላ አይነት ጾም አይጾምበትም። አንድ ሰው የትኛውም አይነት ህመም ካለበት ውስጣዊ ህመምም ይሁን ውጫዊ ማንኛውም ህመም ሰውነት ላይ ካለ ይህ ህመም ላይ ሆኖ መጾም ወይም የህመሙን ጊዜ የሚያራዝመው ከሆነ ወይም በሽታውን የሚያባብሰው ከሆነ መብላት ይቻላል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
أحكام تختص بالمرأة ሙስሊም ሴትን የሚመለከቱ ህግጋትን የሚዳስስ ነው። في باب الصيام ጾምን በተመለከተ صوم شهر رمضان የረመዳንን ወር ጾም መጾም واجب ግዴታ ነው። على كل مسلم እያንዳንዱ ሙስሊም ወንድና ومسلمة ሙስሊም ሴትም ላይ ዋጅብና ግዴታ ነው። وهو የረመዳን ጾም أحد أركان الإسلام ከእስልምና አርካኖች ማዕዘኖች መሃል አንዱ ነው። ومبانيه العظام ከትልልቅ የእስላም መመስረቻ ግንቦችም መሰረቶችም መሃል አንዱ ነው። قال الله تعالى የላቀው ጌታችን አላህ ብለዋል፣ يا أيها الذين آمنوا እናንተ በአላህ በመልእክተኞቹ በአኺራ ያመናችሁ የሰው ልጆች ሆይ كتب عليكم الصيام ጾም እናንተ ላይ ግዴታ ተደርጓል። كما كتب على الذين من قبلكم ከእናንተ በፊት የነበሩ ህዝቦች ላይ የነቢያት ተከታዮች ላይ ግዴታ እንደተደረገው ሁሉ لعلكم تتقون ጾም እናንተ ላይ ግዴታ የተደረገው አላህን ትፈሩ ዘንድ ነው፣ ከጾም የአላህን ፍራቻ ትማሩ ዘንድ ነው ብሏል። ሱረቱል በቀራ 183ኛው አንቀጽ። ወመዕና ኩቲበ ኩቲበ የሚለው ቃል አንቀጹ ላይ ያለው ትርጉሙ ፉሪዳ ፈርድ ሆኗል፣ ግዴታ ተደርጓል ማለት ነው። ይህን እያንዳንዱ ሙስሊም ላይ የረመዳንን ጾም መጾም ዋጅብና ግዴታ ነው። በመሰረቱ የረመዳን ጾም ወንዱንም ሴቱንም የሚመለከት ግዴታ ነው። ጾም ከተራ ግዴታነት ከፍ ብሎ የእስላም መሰረትም ጭምር። እንደሚታወቀው እስልምና ዋና ዋና አምስት መሰረቶች አርካኖች አሉት። በአራተኛ ደረጃ ያለው ትልቅ የእስላም መሰረት የረመዳንን ጾም መጾም። ጾም ከጥንት ጀምሮ ይታወቃል። አላህም ተባረከ ወተዓላ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ያለው ለዚህ እናንተ ላይ ብቻ ግዴታ የተደረገ ዒባዳ አይደለም፣ ከእናንተ በፊት የነበሩ ህዝቦችም ላይ ግዴታ ሆኗል። ነገር ግን አንዳንድ የጾም ህግጋት መጠኑ፣ ጊዜው ሊለያይ ይችላል። ጾም ግዴታ የተደረገበት ዓላማ የአላህ ተባረከ ወተዓላን ፍራቻ መማር ነው። ረመዳን አሁን ባለው መልኩ ግዴታ ከመደረጉ በፊት በተለያየ መልኩ የጾም ግዴታዎች ነበሩ። የዓሹራ ጾም፣ በየወሩ ሶስት ሶስት ቀን መጾም ከረመዳን በፊት የነበሩ የመጀመሪያዎቹ ሙስሊሞች ላይ ግዴታ የነበሩ ጾሞች ናቸው።
ከዛ በኋላ የረመዳን ወር ጾም ተደንግጎም የፈለገ ሰው እንዲጾም ያልፈለገ ሰው በምግብ እንዲክስ ተደርጎ ነበር። ከተወሰነ ጊዜ በኋላ ደግሞ ማንኛውም ጤነኛ የሆነ ሀገር ውስጥ ያለ የጾም መስፈርት ያሟላ ሰው በሙሉ በግዴታነት እንዲጾም አላህ ተባረከ ወተዓላ አውጇል። ያ አዩሃ አለዚነ አመኑ ብሎ ጠርቶ አዟል። የረመዳን ጾም ለመጀመሪያ ጊዜ የተደነገገው ሁለተኛው የሂጅራ ዓመት ሻዕባን ወር በገባ በሁለተኛው ቀን በሰኞ ዕለት ላይ ነው። የረመዳን ጾም ለመጀመሪያ ጊዜ በነቢዩ ኡመት ላይ ዋጅብና ግዴታ የሆነው ነቢይ ወደ መዲና ከተሰደዱ ከ2 ዓመት በኋላ ሻዕባን በገባ በሁለተኛው ቀን በዕለተ ሰኞ ነው ዋጅብና ግዴታ የተደረገው። የረመዳንን ጾም ግዴታነት ያስተባበለ ሰው ይከፍራል፣ ከእስልምና ይወጣል። ግዴታነቱን ከማመኑ ጋር አልጾምም ያለ ፋሲቅ ይሆናል፣ አፈንጋጭ ይሆናል። የተወሰኑ ዑለሞች ግዴታነቱን ቢያምንም መጾሙን ከተወ፣ እየቻለ መጾም ከተወ ይከፍራል የሚል አቋም አላቸው። ሌሎች አይከፍርም፣ ነገር ግን አፈንጋጭ ነው በሚል ይታሰራል፣ እንዲጾምም ይገደዳል፣ ምግብ ይከለከላል ብላ። የረመዳንን ግዴታነት ከማወቁ ጋር የጾም ወር መሆኑን ከማወቁ ጋር ምክንያት ሳይኖረው ሳይታመም መንገደኛ ሳይሆን በይፋ ሰው እያየው ሜዳ ላይ የሚበላ ሰው የእስላም ሕግ ካለ ይቀጣል። صوم شهر رمضان واجب على كل مسلم ومسلمة። የረመዳንን ወር መጾም እያንዳንዱ አማኝ ወንድና አማኝ ሴት ላይ ግዴታ ነው። የረመዳን ጾም እንደ ሌሎች ዓመት ውስጥ ያሉ የሱና ጾሞችም አይደለም፣ ከፍ ያለ ነው። أحد أركان الإسلام ومبانيه العظام፣ የእስላም መሰረት የእስላም መመስረቻ ግንቦች አሉ፣ አንዱ ጾም ነው። አላህ تبارك وتعالى يا أيها الذين آمنوا كتب عليكم الصيام፣ እናንተ አማኞች ሆይ እናንተ ላይ ጾም ግዴታ ተደርጓል ጹሙት ብላ። እናንተ ብቻ ላይ አይደለም ግዴታ የተደረገው፣ ተጽናኑ፣ ወዳችሁ ተቀበሉ። ከዚህ በፊት የነበሩ ህዝቦች ላይም ጾም ግዴታ ተደርጓል። ታዛዦች እሺ ብለው ጾመዋል። የጾም ዓላማው እናንተን ማስራብ፣ ማድከም፣ ማስቸገር አይደለም። ለዓለኩም ተተቁነ አላህን ትፈሩ ዘንድ ነው ጹሙ የተባላችሁት ብላ። ጾም የአላህን ፍራቻ ያስተምራል ማለት ነው። ጾም ያለሁ ብለው ሰዎች ነገር ግን ከሰዎች እይታ ራቅ ብለው ሊበሉ ይችላሉ። ማንም አያውቅ፣ መብላታቸው በፊታቸው በእጃቸው አይታወቅም። ከበሉ በኋላ ታጥበው አፋቸውን ጠርገው ሰዎች ጋር ግን ሲቀርቡ ጾም ያለው ሊሉ ይችላሉ። የተለያዩ ጾምን የሚያፈርሱ ነገሮችን ሰዎች ይርቃሉ። አላህን ፈርተው ነው የሚርቁት። ታዲያ አንድ ወር ብቻ ሳይሆን አላህን መፍራት ዓመቱን ሙሉ አላህን መፍራት የረመዳን ጾም ያስተምራችኋል ተብሏል። ጾሞ ሲያበቃ ውሸትን፣ ሐሜትን፣ ትርፍ ቃል መናገርን፣ በደልን ያላቆመ ምግብና መጠጥ መተው ብቻ ለአላህ ምኑም አይደለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስትጾሙ አይናችሁ፣ እጃችሁ፣ ምላሳችሁ፣ ሙሉ ሰውነታችሁ ይጹም፣ የጾመኛ ግርማ ሞገስ ክብር ላያችሁ ላይ ይኑር ብለዋል ሰሓቦች። ምግብና መጠጥን ማቆሙ ብቻ ለአላህ ምንም አይደለም ተብሏል። ይሄን ሐዲስ በመያዝ እና ኢብኑ ሐዝም ሌሎችም አንዳንድ ፉቅሃዎች አንዳንድ ወንጀሎች ጾምን ያበላሻሉ፣ ውሸት፣ ሐሜት ጾምን ያፈርሳል የሚል አቋም ይዘዋል። ምክንያቱም ሐዲሱ ላይ አንድ ሰው ውሸትን ካልተወ፣ ሐሜትን ካልተወ፣ ትርፍ ቃልን ካልተወ፣ የጃሂል ተግባርን ዲንን የማያከብር ዲን የማያውቅን ሰው ስራ መስራት ካላቆመ ምግብና መጠጥ መተው ብቻ ለአላህ ምኑም አይደለም ከተባለ እነዚህ ነገሮች ውሸት፣ ሐሜት መሰል ወንጀሎች ጾምን ያፈርሳሉ ማለት ነው የሚል አቋም አላቸው። ነገር ግን አብዛኞቹ ዑለሞች የጾምን አጅር ይቀንሱታል፣ አጅር እንዳይኖረው ያደርጉታል ማለት እንጂ እንደ መብላት፣ እንደ መጠጣት፣ እንደ ግብረ ስጋ ግንኙነት ጾምን ያፈርሳሉ ለማለት አይደለም ብለዋል። ዕሙመን ከጾም የሚፈለገው ወደ አላህ መቃረብ ነው። ራስን ከወንጀል ማራቅ ነው። የአላህን ፍራቻ በተግባር መማር ነው። ይህን ያላደረገ ሰው ጾሙ ዋጋ አይኖረውም። ጾሙ ወንጀል የሚሰራ ቢበዛ አላህ ዘንድ አልጾምከም ተብሎ ከመቀጣት እንጂ የሚድነው በጾሙ የጀነት ጸጋዎችን ማግኘት ወንጀል ማራገፍን ሊያገኝ አይችልም ማለት ነው። ፈኢዛ በለገት ልፈታቱ ታዳጊ ወጣት ሴት ልጅ ከደረሰች ኢዛ በለገት ሲነ ተክሊፊ ኃላፊነት መሸከም የምትችልበት ወይም ለአካለ መጠን የምትደርስበት ዕድሜ ላይ ስትደርስ ቢዙሁሪ ኢሕዳ አማራት ልብሉግ ቢዙሁሪ እሷ ዘንድ በመገኘት በመታየት ኢሕዳ አማራት ልብሉግ ለአካለ መጠን የመድረስ ምልክት ከሚባሉት መሃል አንዱን ምልክት በማየት ሴት ልጅ ለአካለ መጠን ከደረሰች ወሚንሃ አልሐይዱ ለአካለ መጠን የመድረስ ምልክት ከሚባሉ ነገሮች መሃል አንዱ አልሐይድ ሐይድ ነው፣ እንዳሳለፍነው ይታወቃል። فإنه ይህን ሴት ልጅ يبدأ وجوب الصوم في حقها እሷ ላይ የጾም ግዴታነት ይጀምራል። ለአካለ መጠን የመድረስ ምልክት ከሚባሉ ነገሮች መሃል አንዱ ከታየ ለአካለ መጠን ከመድረስ ምልክቶች መሃል አንዱ ሴት ዘንድ ሐይድ ነው። ሐይድም ይሁን ሌሎች 15 ዓመት መምላት إلى غير ذلك ከአሁን ቀደም የዘረዘርናቸው ምልክቶችን ካየች ወይም አንዱን ካየች يبدأ وجوب الصوم የጾም ግዴታነት ይጀምራል። في حقها ታዳጊ ሴት ልጅን በተመለከተ። وقد تحيض ሴት ልጅ ሐይድ ልታይ ትችላለች። وهي في سن التاسعة 9 ዓመቷ ላይ ያለች በ9 ዓመቷ ሐይድ ልታይ ትችላለች። وقد تجهل ላያውቁ ይችላሉ። بعض الفتيات አንዳንድ ወጣት ሴቶች أنه يجب عليها الصيام ጾም ግዴታ እንደሚሆንባት ላታውቅ ትችላለች። حينئذ ይሄኔ የወር አበባ ደም ስታይ እድሜዋ 9 ዓመት እንኳ ቢሆን በግዴታነት ጾም መጾም ይጠበቅባታል። ይሄን ላታውቅ ትችላለች። فلا تصوم ግዴታ መሆኑን ስለማታውቅ ልጅ ነኝ ብላ 13 14 ዓመት ስላልሞላት ብቻ መጾምን ልትተው ትችላለች። ظنا منها እሷ እየገመተች أنها صغيرة ትንሽ ነኝ ብላ ولا يأمرها أهلها ቤተሰቦቿ የማያዟትም بالصيام እንድትጾም። وهذا እንዲህ አይነቱ ተግባር تفريط عظيم ትልቅ የሆነ ቸልተኝነት ነው። بترك ركن من أركان الإسلام ከእስልምና መሰረቶች ማዕዘኖች መሃል አንዱ የሆነውን ጾምን መተው ላይ የሚፈጠር ትልቅ የሆነ ቸልተኝነት ነው። ومن حصل منها ذلك እንዲህ አይነት ነገር እሷ ዘንድ የተገኘ ሴት وجب عليها እሷ ላይ ግዴታ ይሆንባታል ወደፊት قضاء الصوم ጾሙን ቀዷ ማውጣት الذي تركته የተወችውን ጾም من حين بداية الحيض بها እሷን ሐይድ ከጀመራት ጊዜ ጀምሮ የተወችውን ሁሉ ጾም ቀዷ ማውጣት አለባት። 9 ዓመቷ ላይ 10ኛ ዓመቷ ላይ ሐይድ አይታ ከነበረ እኔ ልጅ ነኝ ብላ ጾምን ከተወች ቤተሰቦቿም ልጅ ናት ብለው ከተዉ ሐይድ ካየችበት 8ም ይሁን 9 10 ዓመት ጀምሮ እየቆጠረች ሳትጾም ያሳለፈቻቸው ዓመቶችን ቀዷ ማውጣት አለባት። ولو مضى على ذلك በዚህ ሁኔታ ላይ ቢያልፍም فترة طويلة ረዥም ጊዜ ብታሳልፍ لأنه باق في ذمتها የእሷ ጫንቃ ላይ በኃላፊነቷ የሚቆይ ግዴታ ነውና። ይህን የመጀመሪያው ሴት ልጅ ልታውቅ የሚገባው ከጾም ጋር በተያያዘ ልክ ለአካለ መጠን እንደደረሰች የረመዳን ግዴታነት ይመለከታታል። እድሜዋ ትንሽም ቢሆን ለአካለ መጠን ከመድረስ ምልክቶች መሃል አንዱ ሐይድ ነው። ከሌሎች ለአካለ መጠን የመድረስ ምልክቶች በፊት ቀድማ ሴት ልጅ ሐይድን ካየች ሐይዱን ያየችው በ9 ዓመትም ይሁን በ10 በ8ም ይሁን ከዚያ ጊዜ ጀምሮ መጾም ዋጅብ ይሆንባታል። ብዙ ጊዜ ወላጆች ልጆቻቸውን ከ8 ከ9 ጀምረው ጾም ያለማምዳሉ። ሐይድን ግን ካየች በማለማመድ መልኩ ሳይሆን እያቆራረጠች እንደ ሱና እየነየተች ሳይሆን መጾም ያለባት ሐይድ ካየች ለአካለ መጠን ደርሳለችና እንደ ትልልቅ ሴቶች በስርዓቱ የመጾም ግዴታ ይኖርባታል። فإذا بلغت الفتاة سن التكليف፣ سن التكليف ማለት ኃላፊነት መሸከም የሚችሉበት እድሜ ማለት ግዴታዎችን መወጣት ዋጅብ የሚሆንበት ግዴታ የሚሆንበት እድሜ ማለት ጾም፣ ሶላት መሰል የሆኑ ህግጋት እሷን የሚመለከቱበት እድሜ سن التكليف ይባላል። በምንድን ነው ይሄ የሚታወቀው? بظهور إحدى أمارات البلوغ ለአካለ መጠን የመድረስ አማራዎች ምልክቶች ሲታዩ ነው። ومنها ለአካለ መጠን ከመድረስ ምልክቶች መሃል አንዱ الحيض ሐይድ ነው ሴትን በተመለከተ። ሌላው 15 ዓመት መሙላት ነው። ሌላው ከሀፍረተ ገላ ዙሪያ ከርዳዳ ፀጉር መታየት ነው። ከነዚህ መሃል አንዱ ከተገኘ ለአካለ መጠን ደርሳለች። فإنه يبدأ وجوب الصوم في حقها የትኛውም ዕድሜ ላይ ትኑር ጾም በግዴታነት እሷን ይመለከታታል። ዋጅቡን ጾም መጾም ይጠበቅባታል። ለአካለ መጠን አልደረሰችም ከተባለ አንድ ቀን የጾመች ሌላ ቀን ልትበላ ትችላለች። ቀን ላይ ከደከመሽ ልትባል ትችላለች። ነገር ግን የወር አበባ ደም ካየች ሌላ ምልክትን ካየች ለአካለ መጠን መድረሷን የሚያሳይ ዋጅብን ጾም በስርዓቱ በሰዓቱ ልትጾም ይገባታል። وقد تحيض في سن وهي في سن التاسعة 9 ዓመት ላይ ያለች ሐይድ ልታይ ትችላለች። ይሄ አብዛኞቹ ፉቃሃዎች አቋም። ብዙ ጊዜ ሴት ልጅ ከተመቻት የቤት አያያዟ ጥሩ ከሆነ ያለችበት ሀገር በተለይ ሙቀት ከሆነ በ9 ዓመቷ የወር አበባ ደም ልታይ ትችላለች። ያለችበት ሀገር አየሩ ቀዝቃዛ ከሆነ አሊያ ደግሞ ያለችበት ቤት በኑሮ ደረጃ ዝቅተኛ የሚባል ከሆነና ምቾት ድሎት ከሌላት ሊቆይ ይችላል። ወይም ያሉበት ሀገር ሙቀት ከሆነ አሊያ ደግሞ ቤት ምቾት ካለ በ9 ዓመታቸው ሊያዩ ይችላሉ። ይሄ አብዛኞቹ ፉቃሃዎች ያስቀመጡት የጊዜ ገደብ። ነገር ግን ከዛም በታች ከታየ የወር አበባ ደም መሆኑ ሴቶች ዘንድ የሚታወቅበት ምልክት እሱ ላይ ኖሮ ከታወቀ ሐይድ እንደሆነ ይቆጠራል። ስለዚህ በየትኛውም ጊዜ ሴት ልጅ ሐይድ ካየች ጾም እሷ ላይ ግዴታ ይሆናል፣ ሶላት ግዴታ ይሆናል። በቋሚነት ልትሰግድ ይገባታል። وقد تجهل بعض الفتيات أنه يجب عليها الصيام حين ذاك። 9 ዓመት 10 ዓመት ላይ ሆና ሐይድ ስታይ መጾም ይወጅብባታል። አንዳንድ ፈተያቶች ታዳጊ ወጣት ሴቶች በዚህ ዕድሜ መጾም ዋጅብ ማይሆንባቸው ይመስላቸዋል። فلا تصوم አይጾም ልጅ ነኝ እያሉ ظنا منها أنها صغيرة። ቤተሰብም የልጆቹን ሁኔታ እየተከታተለ ጹሚ ብሎ አያዝም። ولا يأمرها أهلها بالصيام። ይህ ትልቅ የሆነ ቸልተኝነት ነው። وهذا تفريط عظيم بترك ركن من أركان الإسلام። ሱና የሆነ አሊያ ደግሞ ያን ያክል ግዴታ ነው የማይባል ያልሆነ ይልቅ የእስላም መሰረት የሆነን ግዴታ ችላ እንድትል እንድታሳልፍ ያደርጋል የቤተሰቦች አለመከታተል። ከዚህ በፊት በ10 ዓመታቸው በ11 ዓመታቸው በ9 ዓመታቸው የወር አበባ ደም አይተው ነገር ግን ጾም የጀመሩት በ14 በ15 የሆነ ሴቶች ካሉ ያለፈውን በሙሉ ቀዷ ማውጣት ግዴታ ይሆንባቸዋል። ومن حصل منها ذلك وجب عليها قضاء الصوم الذي تركته ከዚህ ፊት የተዉትን ጾም ቀዷ ማውጣት ግዴታ ይሆንባቸዋል። من حين بداية الحيض بها ሐይድ ከጀመረ ጊዜ ጀምሮ በትክክል መጾም እስከጀመረችበት ጊዜ ድረስ ያሉ ዓመታትን ቆጥራ ቀዷ ታወጣለች። ولو مضى على ذلك فترة طويلة 10 ዓመት፣ 5 ዓመት፣ 3 ዓመት፣ 6 ዓመት እንኳ ቢሆን እሷ ኃላፊነት ላይ ያለ ብዙ ስለሆነ ይቀራል አይባልም። لأنه باق في ذمتها እሷ ጫንቃ ላይ በእሷ ኃላፊነት ላይ የሚቆይ ግዴታ ነው። ስለዚህ ሴት ልጅ ራሷን ዲኗን ልታውቅ ዋጅብና ግዴታዋን በአግባቡ ልትወጣ፣ የቤተሰብ ኃላፊዎችም ወላጆች፣ ታላላቅ እህቶች በእነሱ ስር ያሉ ታዳጊ ሴቶችን ሁኔታ ሊከታተሉ ይገባቸዋል። ካሁን ቀደም እንደተጠቀሰው ካፍሮች እንደሚያደርጉት ዲን ሐያ የሌላቸው ሰዎች እንደሚያደርጉት አይናውጣነት ባልተሞላበት መልኩ እንደዚህ አይነት ህግጋትን በስርዓቱ ቀስ አድርጎ ማስተማር መግለጽ አስፈላጊ ነው። ሴት ልጅ 10 ዓመት ሲሞላት 9 ዓመት ሲሞላት ደም ልታይ ትችላለች። እንዲህ አይነት ደም ካየች ደግሞ ሶላትን መስገድ አትችልም፣ ጾምን በጊዜው መጾም አትችልም፣ ደም እያለ መጾም አትችልም። ኋላ ላይ ጾም ቀዷ ማውጣት ይጠበቅባታል። ሴት ልጅ ለመጀመሪያ ጊዜ እንዲህ አይነት ደም ከሽንት መውጫዋ ከወጣ ከዚህ ጊዜ ጀምሮ በዲን የተከለከሉ ነገሮችን በሙሉ መከልከል፣ የታዘዙ ነገሮችን በሙሉ መተግበር ግዴታ ይሆንባታል። ሒጃብ ማድረግ፣ ከአጅነቢ ወንድ ጋር ተነጥሎ ከመቀመጥ መጠንቀቅ፣ አጅነቢን ከመጨበጥ መራቅ ዋጅቧ ነው ያሉ እናቶች ልጆቻቸውን በሐያ እንዳስፈላጊነቱ ሊያስተምሯቸው ይገባል። ሐያና ዲን በሌላቸው ሰዎች አይናውጣነት በተሞላበት መልኩ ወንድና ሴትን ቀላቅለው ትምህርት ቤት ላይ መረጃውን ሰጥተዋቸው ግራ ከመጋባታቸው ሸሪዓ በማይፈቅደው መልኩ ይሄን ነገር ለማረጋገጥ ለማጣራት ጥረት ከማድረጋቸው በፊት ወላጆች ለነሱ የሚጠቅመውን ሁሉ ሊያስተምሯቸው ይገባል። ልጅ ነኝ እያሉ ሐይድ ጀምሯቸው ሳለ ወሩን ሙሉ በሙሉ የሚሆን ከወር ውስጥ የተወሰኑ ቀናትን ሳይጾሙ ያለፉ ረመዳኖች ካሉ ከ20 ዓመት በፊትም ይሁን 30 ዓመት በፊት ይሄን እንዳወቁ ቀዷ ማውጣት ይጠበቅባቸዋል። ቀኑን በትክክል ካላወቁት መገመት ይችላሉ። 30 ቀን ያለብኝ፣ 40 ቀን ያለብኝ፣ 20 ቀን ያለብኝ አጣርተው 23 ነው 20 ካሉ 23 አድርገው፣ 30 ነው 33 ካሉ 33 አድርገው ከፍተኛውን ቁጥር ይዘው ቀዷ ማውጣት ይጠበቅባቸዋል። መን የጅቡ ዐለይሂ ረመዳን የረመዳንን ጾም መጾም ዋጅብ የሚሆነው ግዴታ የሚሆነው ማን ላይ ነው? ኢዛ ደኸለ ሸህሩ ረመዳን የረመዳን ወር ከገባ ወጀበ ዐላ ኩሊ ሙስሊሚን ወሙስሊማ ሁሉም ሙስሊም ወንድና ሙስሊም ሴት ላይ ዋጅብ ግዴታ ይሆናል። ባሊገይኒ ለአካለ መጠን የደረሱ የሆኑ፣ ሰሒሐይኒ ጤነኛ የሆኑ፣ ሙቂመይኒ ሀገር ውስጥ ያሉ ሙስሊም ወንድና ሙስሊም ሴቶች ላይ በሙሉ ግዴታ ይሆንባቸዋል። ሲያሙሁ የረመዳንን ወር መጾም።
ومن كان منهما ወንድም ይሁን ሴት ከሆኑ مريضا በሽተኛ የሆነ ሰው ካለ ከነሱ ውስጥ أو مسافرا ወይም መንገደኛ የሆነ ሰው ካለ في أثناء الشهر በወሩ መካከል የረመዳን ወር ላይ فإنه يفطر በሽተኛ ስለሆነ አሊያ ደግሞ መስፈርቱን ያሟላ መንገድ ስለሄደ መብላት ይችላል፣ ማፍጠር ይችላል። ويقضي ግን ያልጾመባቸው ቀኖችን ቀዷ ያወጣል። عدد ما أفطر ባፈጠረው ቀን ልክ ቆጥሮ أيام أخر በሌላ ጊዜ የረመዳን ወር ከተጠናቀቀ በኋላ ማለት። قال تعالى የላቀው ጌታችን አላህ አለ فمن شهد منكم الشهر የረመዳን ወር ሲገባ ጤነኛ ሆኖ አቅሉ ከራሱ ጋር ሆኖ ሀገር ውስጥ ሆኖ የረመዳን ወር ሲገባ የተጣደ የነበረ فليصمه ወሩን ሙሉ በሙሉ ይጹመው። ومن كان مريضا የረመዳን ወር ሲገባ ከእናንተ ውስጥ በሽተኛ የሆነ ሰው ደግሞ أو على سفر ወይም ጉዞ ላይ የነበረ ሰው فعدة من أيام أخر በጉዞ ወይም በህመም ምክንያት መጾም ያልቻለበትን ቀን ቆጥሮ ሌላ ጊዜ ቀዷ ያውጣ ተባረከ ወተዓላ። ሱረቱል በቀራ 185ኛው አንቀጽ ነው። ኢዘን ጾም ዋጅብና ግዴታ የሚሆነው የተወሰኑ መስፈርቶች ሲሟሉ፣ አንደኛው ሙስሊም መሆን። ሙስሊም ያልሆነ ሰው ጾምን በጊዜው የመጾም ግዴታ የለበትም። ያኒ አልጾምከም ተብሎ አይቀጣም እዚህ ዱንያ ላይ ካፍር ስለሆነ ማለት ነው። አኼራ ላይ ግን ይቀጣበታል። በጊዜው የምንለው ለዚህ በመሰረቱ የመጾም ግዴታ አለበት። ከመጾሙ በፊት ግን መስለም ስላለበት እስካልሰለመ ድረስ ለምን አልጾምከም ተብሎ አይቀጣም። ቀደም ሲል ሙስሊም የሆነ ሰው ረመዳን መሆኑን እያወቀ ምንም ምክንያት ሳይኖረው በቀኑ ክፍለ ጊዜ ሲበላ ቢታይ ይቀጣል ብለናል። ካፍር ግን ካፍር መሆኑ እስከታወቀ ድረስ ወደ እስላም እስካልገባ ድረስ አልጾምከም ተብሎ አይቀጣም። ነገር ግን በግልጽ እንዳይበሉ ይከለከላል ሙስሊም ሀገር ላይ ተብሏል። ፍቅህ ላይ እንደተጠቀሰ የሙስሊሞች ሀገር ላይ ካፍሮች ረመዳን ላይ በቀን እንዳይበሉ ይከለከላሉ እየታዩ። ስለዚህ ጾም ግዴታ የሚሆነው በአንደኛ ደረጃ ሙስሊም የሆነ ሰው ላይ፣ ካፍርም ላይ ግዴታ ነው። እዚህ ዱንያ ላይ ግን ግዴታን አልተወጣም ተብሎ እርምጃ አይወሰድበትም አኼራ ላይ። ሁለተኛ ለአካለ መጠን የደረሰ መሆን አለበት ጾም ግዴታ የሆነበት ዘንድ አንድ ሰው። ሶስተኛ አእምሮው ጤነኛ መሆን አለበት። አራተኛ ሙሉ ዓፊያ መጾም የሚችልበት ዓፊያ ጤንነት ያለው መሆን አለበት። አራተኛ ወይም አምስተኛ እንዳይጾሙ ከሚከለክሉ ነገሮች የጠራ መሆን አለበት። በተለይ ሴት ልጅ ከወር አበባ ከወሊድ ደም ንጹህ መሆን አለባት። እነዚህ አንዳንዶቹ ጾም እሱ ላይ ግዴታ ይሆን ዘንድ መሟላት ያለባቸው መስፈርቶች ናቸው። ሙስሊም መሆን፣ አእምሮ ጤነኛ መሆን፣ ለአካለ መጠን መድረስ። አንዳንዶች ደግሞ በጊዜው ለመጾም መሟላት ያለበት መስፈርት ነው። ሀገር ላይ ነዋሪ መሆን፣ ጤነኛ መሆን። እነዚህ መስፈርቶች ከተሟሉ ወጀበ ዐላ ኩል ሙስሊምን ወሙስሊመቲን እያንዳንዱ ሙስሊም ወንድና ሙስሊም ሴት ላይ ግዴታ ይሆናል። ባሊግ የሆኑ ለአካለ መጠን የደረሱ፣ ሶሒሐይኒ ሙሉ ጤና ያላቸው መጾም የሚያስችል፣ ሙቂመይኒ ሀገር ውስጥ ነዋሪ የሆኑ። እነዚህ የተወሰኑ መስፈርቶች ናቸው ሼኹ የጠቀሷቸው። ሌሎችም መስፈርቶች አሉ። የተወሰኑትን ቀደም ሲል ጠቅሻለሁ። ባሊግ ማለት ለአካለ መጠን የደረሰ ማለት ነው። ወንድም ይሁን ሴት ብዙ ሲሆን ነው ባሊገይኒ የሚባል። ለአካለ መጠን ካልደረሰ አንድ ሰው ጾም አይወጅብበትም። ነገር ግን ልክ እንደ ሶላት 8 ዓመት ሲሆኑ 7 ጨርሰው 8 ሲገቡ ጹሙ ተብለው ይታዘዛሉ። 9 ላይ ሴት ልጅ ሀይድ ካየች አሊያ ደግሞ ወንድ ልጅ ለአካለ መጠን የመድረስ ምልክት ከታየበት 9 ይሁን 10 ላይ መጾሙ ግዴታ ይሆንበታል። ከዛ በፊት ግን በግዴታነት ሳይሆን በሱናነት ማለማመድ ተገቢ ነው። ሶሒሐይኒ ጤነኛ መሆን አለበት አንድ ሰው ጾም ይወጅብበት ዘንድ። አንድ ሰው ከታመመ ጾም እሱ ላይ በጊዜው ግዴታ አይሆንበትም። ሙቂመይኒ ሀገር ውስጥ ነዋሪ መሆን አለበት። የሙቂም ተቃራኒው ሙሳፍር መንገደኛ የሆነ ሰው ጾም እሱ ላይ ዋጅብና ግዴታ አይሆንም። በጊዜው የጾምን ግዴታነት የሚያስቀረው ህመም እንዲህ አይነት ህመም ተብሎ አልተገደበም በሸሪዓ። ማንኛውም ጾም እንዲከብድ አሊያ ደግሞ ህመሙን እንዲያባብሰው አሊያ ደግሞ ማገገሚያ መዳኛ ጊዜውን እንዲያራዝመው የሚያደርግ መጾሙ እንዲህ አይነት ችግሮችን እንዲያስከትል የሚያደርገው ከሆነ ማንኛውም ህመም መብላትን የተፈቀደ እንዲሆን ያደርጋል። አንድ ሰው የትኛውም አይነት ህመም ካለበት ውስጣዊ ህመምም ይሁን ውጫዊ ማንኛውም ህመም ሰውነት ላይ ካለ ይህ ህመም ላይ ሆኖ መጾም ወይም የህመሙን ጊዜ የሚያራዝመው ከሆነ ወይም በሽታውን የሚያባብሰው ከሆነ መብላት ይቻላል። ኢማም አሕመድ ራስ ምታት ትኩሳት ሲሏቸው እንደ ትኩሳት አይነት ህመም አለ እንዴ ብለዋል። ትኩሳት ያመመው ኃይለኛ ራስ ምታት ያመመው ሰው ካልበላ ራስ ምታቱ የሚባባስበት ከሆነ ውሃ ካልጠጣ የሆነ ነገር ካልወሰደ ከራስ ምታትነት አልፎ ወደ ሌላ ችግር የሚቀየርበት ከሆነ መብላት መጠጣት ይችላል። የተወሰኑ ዑለሞች ህመሙ ውጫዊ የሰውነት አካላት ላይ ከሆነ ያለው ቁስለት ቢሆን ብጉንጅ ቢሆን ብለው ምሳሌ ጠቅሰዋል። ከመብላት አለመብላት ጋር ምንም አይነት ግንኙነት ከሌለው ለዚህ ጾም መፍታት አይቻልም የሚል አቋም አላቸው። ነገር ግን ትክክለኛው ህመም ከተባለ አሞኛል የሚያስብል ከሆነ የትኛውም የሰውነት አካል ላይ ይኖር አለመብላቱ በሽታውን የሚያባብሰው ከሆነ በልቶ ራስን መጠበቅና ማዳን ይቻላል። ሌላኛው ሙቂመይን ይበላው ሀገር ውስጥ ያለ ከሆነ ነው የሚወጅብበት ብለዋል። መንገደኛ ከሆነ በጊዜው መጾም አይወጅብበትም። ጾምን መፍታት የሚያስችለው የጉዞ ርቀት ምን ያክል ነው የሚለው ላይ በፊቅህ አዋቂዎች መሃል ኺላፍ አለ። የተመረጠው አብዛኞቹ ዑለሞች የመረጡት ከ80 ወይም ከ81 ኪሎ ሜትር በላይ ከሆነ መብላት ይቻላል፣ ሶላትን ማሳጠር ይቻላል። ከ80 ከ81 ኪሎ በታች ከሆነ የሄዱት ርቀት የሄዱት በእግርም ይሁን በእንስሳት በፈረስና መሰል ነገርም ይሁን በመኪናም ይሁን በባቡር በአየርም ይሁን ርቀቱ 80 81 ኪሎ ሜትር በላይ ከሆነ ይቻላል። ከዛ በታች ከሆነ አይቻልም ብለዋል። የተወሰኑ ዑለሞች በተለምዶ ጉዞ የሚባል ከሆነ ርቀቱ እዛ ደረጃ ባይደርስም ጓዙን ጠቅልሎ ቤተሰብ ተሰናብቶ ተዘጋጅቶ ከወጣ በተለምዶ ጉዞ ከተባለ ርቀቱ ከግምት ውስጥ አይደረግም ያሉበት ሁኔታ። ነገር ግን ብዙሃኑ የመረጡት ከ80 ከ81 ኪሎ ሜትር በታች ከሆነ ማፍጠር ሶላትን ማሳጠር አይቻልም። በመንገደኝነት ምክንያት ማፍጠር የሚቻለው ከ4 ቀን በላይ አልቆየም ብሎ ለሄደ ሰው ነው። በ4 ቀን ውስጥ ከ4 ቀን ባነሰ ጊዜ እመለሳለሁ ብሎ የሄደ ሰው ጉዞ ላይ እስካለ ድረስ መብላት ሶላትን ማሳጠር ይችላል። ከ4 ቀን በላይ እንደሚቆይ እርግጠኛ የሆነ ሰው መንገደኛ አይባልም ነው የሚሉት አብዛኞቹ ፉቃሃዎች። መች እንደሚመለስ ግን በእርግጠኝነት የማያውቅ ከሆነ 5 ቀን፣ 6 ቀን፣ ወር፣ 2 3 ወር እንኳ ቢቆይ ዛሬ ነገ እመለሳለሁ ያለ ከሆነ የቆየውን ያክል ጊዜ ቢቆይ ሶላትን ማሳጠር ይችላል። ረመዳን ወር ከሆነም ተደጋጋሚ ረመዳኖች እንኳ ቢገጥሙት ማፍጠር ይችላል። መች እንደሚመለስ በእርግጠኝነት ካላወቀ ነገ ከነገ ወዲያ እያለ ከቆየ ማለት ነው። ከሀገሩ ሲወጣ ከ4 ቀን ባነሰ ጊዜ ነው መለሰው ብሎ ከመውጣቱ ጋር ይህ ከገጠመው ማለት ነው። መንገደኛ ስለሆንኩ ብሎ ማፍጠር የሚችለው ጾምን መተው የሚችለው ከቤቱ ከወጣ በኋላ ነው። መንገደኛ ስለመሆን ብሎ ቤቱ ላይ ቁርስ በልቶ መውጣት አይችልም። በሁሉም ዑለሞች ስምምነት ነገ መንገድ ያለበት ሰው ማታ ቤቱ ውስጥ እስካደረ ድረስ ሀገር ውስጥ እስካደረ ድረስ ነይቶ ማደር ዋጅብ ነው። ነገ ጠዋት 2 ሰዓት ጉዞ አለብኝ ካለ 12 ሰዓት እንኳን ለምን አይሆንም? ከጎህ መቅደድ በኋላ ከሆነ ጉዞን የሚጀምረው ነይቶ ማደር አለበት። ከቤቱ ሲወጣም በልቶ መውጣት የለበትም። ከመንደሩም ውስጥ ሆኖ መብላት የለበትም። መብላት የሚችለው የሚኖርበትን መንደር ከተማ የመጨረሻ ቤቶችን ለቆ ከወጣ በኋላ ነው። ከርቀት ቤቱን ቢያይ ችግር የለም። መኖሪያ መንደሩን የመጨረሻውን ቤት ለቆ ከወጣ በኋላ ቢበላ ቢጠጣ ጾሙን ቢያፈርስ ችግር የለም። ቁጭ ብሎ የበላ ሳለ አሻግሮ ሲያይ ቤቱ ቢታየው እሱም ይሁን የከተማው ቤት ቢታይ ችግር የለም። ከተማው ሙሉ በሙሉ ለቆ ከወጣ የከተማ ድንበር የሚባሉ መንገዶች ወይም ደግሞ የከተማ የመንደር ድንበር መጀመሪያና መጨረሻ የሚታወቅበት መንገድ አለ። ይሄን ለይቶ እስካወቀና ከከተማው ከመንደሩ ወጥቻለሁ እስካለ ድረስ መብላት ይቻላል። ከዛ ፊት አይቻልም። አንዳንድ ፉቃሃዎች በዘመኑ ካሉት ኢማም አልባኒን ጨምሮ ቤት ውስጥ በልቶ መውጣት ይችላል፣ ዞሮ ዞሮ መንገደኛ ሆኖ ማፍጠሩ እስካልቀረ ድረስ ብለዋል። የተወሰኑት ልክ እግሩን ርካቡ ላይ ሲያደርግ ብለዋል፣ መኪና ላይ ሲገባ ማለት ነው። ነገር ግን ትክክለኛው ኢብኑ ቁዳማ ሌሎችም ብዙ ፉቃሃዎች እንደጠቀሱት የሚኖርበትን ሀገር፣ ከተማ፣ መንደር ሙሉ በሙሉ ለቆ ሲወጣ ነው ተብሏል። ውጭ ሀገር የሄደ አንድ ሰው ኤርፖርት ላይ መብላት ቢፈልግ ሲተባል እንደሆነ ኤርፖርቱ ያለው የሚኖሩበት መንደር ከተማ ውስጥ ከሆነ፣ ኤርፖርቱ ከሚኖሩበት ከተማ ጋር ቤቶች ጋር ተያይዞ ከሆነ ያለው ኤርፖርት ውስጥ መብላት ማሳጠር አይቻልም። አየር ማረፊያው ያለው ወይም ባቡር ጣቢያው የአውቶቡስ ጣቢያው ያለው ካሉበት ከተማ ሙሉ በሙሉ ውጪ ከሆነ፣ በሌላ ተሳፍሮ የሚኬድ ከሆነ፣ በጣቢያው አየር ማረፊያውና በመኖሪያ መንደሮች ቤቶች መሃል ሜዳ ሙሉ በሙሉ ሁለቱን ሚለይ ስፍራ ካለ ኤርፖርት ሆነው ባቡር ጣቢያ ሆነው ቢያፈጥሩ ሶላትን ቢሆን ቢያሳጥሩ ችግር አይኖረውም። ومن كان منهما مريضا أو مسافرا في أثناء الشهر በመሰረቱ ጤነኛ የሆነ ሀገር ውስጥ ያለ ለአካለ መጠን የደረሰ ሁሉ መጾሙ ግዴታ ይሆንበታል ካሉ በኋላ ومن كان منهما ጤነኛ የሆነ ሀገር ውስጥ ያለ ለአካለ መጠን የደረሰ منهما ወንድም ይሁን ሴት مريضا በሽተኛ ከሆነ أو مسافرا መንገደኛ ከሆነ ወይም في أثناء الشهر በወሩ ውስጥ فإنه يفطر ويقضي በእነዚህ በመንገድ ወይም በበሽታ ምክንያት አፍጥሮ ويقضي ሌላ ጊዜ ቀዷ ማውጣት ይወጅብበታል። عدد ما أفطر من أيام أخر ባፈጠረው ቀን ልክ። የሚሳፈረው ለመልካም ዓላማ መሆን አለበት። በሽተኛ በየትኛውም አይነት በሽታ ምክንያት ማፍጠር ይችላል ብለናል። መጾም ከቻለ ቢጾም ችግር የለም። እጅግ በጣም ጥቂት ፉቃሃዎች መንገደኛም ይሁን በሽተኛ ቢጾሙ ጾማቸው ተቀባይነት አያገኝም የሚል አቋም አላቸው። ነገር ግን ትክክለኛው መንገደኛም ይሁን በሽተኛ ጾሙ እስካልጎዳቸው ድረስ መጾም ይችላል። እየጎዳቸው እንኳ ቢጾሙ ራሳቸውን በመጉዳታቸው ይጠየቃሉ እንጂ ጾሙ ትክክል ይሆናል። በላጩ የቱ ነው ከተባለ ኢማም አሕመድ፣ ኢማም ሻፊዒ ሌሎችም የራሳቸውን የተለያየ አቋም አላቸው። የተሻለው የቀለላቸውን ማድረግ ነው በላቸው። መጾም ከቀለላቸው መጾም፣ መብላት ከቀለላቸው መብላት። አላህ ፈቅዷል በበሽታ በጉዞ ምክንያት መብላት። የቱ ነው የሚሻለው? ለግለሰቡ የገራለትን ማድረጉ ነው የሚሻለው። ህመሙ ጉዞው በጣም አድካሚ ካልሆነ እንደ አንዳንድ ግለሰቦች ሁኔታ ኋላ ላይ መጾም የሚከብዳቸው ከሆነ የሚዘናጉ ከሆነ አሁን ብጾም ከጀማዓ ጋር በረመዳን ወር ንቃት ይኖረኛል፣ ኋላ ላይ የሚሆነውን አላውቅም በሚል በጊዜው ቢጾም የተሻለ ነው የሚባልበት ሁኔታም አለ። ይህ እንዳለ ሆኖ መንገደኛ የሆነ ሰው ለሁሉም አይነት ዓላማ ቢጓዝም ማፍጠር ይችላል ወይስ የጉዞ ዓላማ ሁኔታ ይወስነዋል የሚል ነጥብ አለ። በርካታ ፉቃሃዎች የተጓዘው ለወንጀል ከሆነ ማፍጠር አይችልም የሚል አቋም አላቸው። ሰው ሊገድል ከሆነ የተጓዘው፣ ሊሰርቅ ከሆነ የተጓዘው፣ እንደዚሁ ደግሞ ረመዳንን ላለመጾም ብሎ ከሆነ የተጓዘው መብላት አይችልም። ነገር ግን የተወሰኑ ዑለሞች የተጓዘው ለወንጀልም ቢሆን በወንጀሉ በሌላ መንገድ ይቀጣል ይጠየቃል እንጂ መንገደኛ እስከተባለ ድረስ ማፍጠር ይችላል። ነገር ግን ለወንጀል ከሆነ የተጓዘው ለዚህ ብሎ በመጓዙ ይጠየቃል። በጥቅሉ የጉዞ አይነቶች ወደ አራት አምስት አይነት ናቸው። ግዴታ የሆነ ጉዞ አለ፣ ተወዳጅ የሆነ ጉዞ አለ፣ ሱና የሆነ ጉዞ አለ፣ ሐራም የሆነ ጉዞ አለ፣ የተጠላ ጉዞ አለ፣ የሚፈቀድ ጉዞ አለ። የተወሰኑ ዑለሞች ተወዳጅ ለሆነው ጉዞ ሲጓዝ ብቻ ነው ጾምን መተው የሚችለው የሚል አቋም አላቸው። የተወሰኑት ሙባህ እስከሆነ ድረስ የተፈቀደ ጉዞ እስከሆነ ድረስ ማፍጠር ይችላል የሚል አቋም አላቸው። ሌሎች ምንም ሳይገድቡ ለየትኛውም ዓላማ ይጓዝ፣ ዓላማው ወንጀል ከሆነ በሌላ መንገድ ይቀጣል እንጂ ማፍጠሩ ይቻላል ብለዋል። اللهم إلا ሆን ብሎ የተሳፈረው ሌላ ምንም ምክንያት ሳይኖረው ረመዳንን ለመተው ብቻ ብሎ ከሆነ ይህኔ ማፍጠር አይገባው። ሀገር ውስጥ ሆኖ ረመዳን ወር ቢያሳልፍ ሀገር ውስጥ እስካለ ድረስ መጾም ግዴታ ስለሚሆንበት ምንም ምክንያት ሳይኖረው ሀገር ለቆ ቢወጣ መንገደኛ ነኝ ብሎ እንዲበላ ብሎ ከሆነ ይህ ከግዴታ መሸሽ እንዲወጣ ያደረገው ምንም አይነት ምክንያት ከሌለው ዘዴ መፍጠር ነውና የሚሆነው ከግዴታ ለማምለጥ የሚፈጥሩት ዘዴ ተቀባይነት አይኖረውም። ከጾሙ ጋር ላልተያያዘ ለሌላ ወንጀል ድርጊት ከሆነ የሄደው በሄደበት ለወንጀል በመሄዱ ይቀጣል። ማሳጠርም ይሁን ኹፍ ላይ ማበስ ጾምን በጊዜው መተው ይችላል። ነገር ግን በአላህና መጨረሻው ቀን የሚያምን ሰው ለመልካም ዓላማ እንጂ ለሚፈቀድ ዓላማ እንጂ ለወንጀል ሊሳፈር በጭራሽ አይገባውም። قال تعالى فمن شهد منكم الشهر فليصمه ومن كان مريضا أو على سفر فعدة من أيام أخر። ከእናንተ ውስጥ من شهد منكم الشهر የረመዳንን ወር የተጣደ የነበረ የተገኘ ረመዳን ወር ሲገባ ጤነኛ ሆኖ ለአካለ መጠን የደረሰ ሆኖ ሀገር ውስጥ ያለ ሆኖ ረመዳን ከገባ فليصمه ይጹመው ብሎ አላህ አዟል። ሁሉም ሰው በዚህ መስፈርት መጾም ላይችል ስለሚችል ومن كان مريضا በሽተኛ የሆነ ወይም መንገደኛ የሆነ ሰው وعلى سفر فعدة من أيام أخر በሌላ ጊዜ ቆጥሮ ቀዷ ያውጣል። ይሄም አንድ ልብ እንድንለው የሚገባን ጉዳይ የሚጠቁም ነው። ረመዳን ከፊት 4-5 ቀን መጾም ያልቻለ ሰው ስድስተኛው ቀን ላይ ጾም ቢጀምር ከስድስተኛው ቀን ጀምሮ የሚጾመው በዕለቱ ያለውን ግዴታውን ጾም ነው እንጂ በረመዳን ወር ከፊት ያለፉት 4ና 5 ቀኖችን ቀዷ እያወጣ አይደለም መጾም ያለበት። ይሄ ልብ መባል አለበት። የ5 ቀን ጾም ከፊት ቢያልፈው አንድ ሰው ስድስተኛው ቀን ላይ ጾም መጀመር ቢችል ከስድስት ጀምሮ ነው እሱ ረመዳንን የሚጾም። ከፊት ያለፉት 6-5 ቀኖችን የረመዳን ወር ካለቀ በኋላ ነው ቀዷ ማውጣት ያለበት እንጂ በረመዳን ቀን የዕለቱ የረመዳን ጾም እንጂ ሌላ ጾም መጾም አይቻልም። መንገደኛና በሽተኛ በበሽታና በጉዞ ምክንያት ጾምን መተው ተፈቅዶላቸዋል። ያለፈኝን ለሌላ ጊዜ ጾም ጾማለሁ ቢሉ ወይም ደግሞ መንገደኛ ስለሆንኩ የሐሙስና የሰኞ ሱና ጾም ጾማለሁ ቢሉ በርካታ ፉቃሃዎች ዘንድ አይፈቀድም። በረመዳን የጊዜው ረመዳን እንጂ ሌላ ረመዳን ሌላ አይነት ጾም አይጾምበትም። كما أن من أدركه الشهر የረመዳን ወር የገባበት ሰው وهو كبير هرم እድሜው ከፍ ያለ ያረጀ ሆኖ ረመዳን ወር የገባበት ሰው لا يستطيع الصيام በዚህ ምክንያት መጾም የማይችል ከሆነ أو مريض ወይም በሽተኛ مرضا مزمنا መቼም የማይለቅ لا يرجى ارتفاعه ይወገዳል ይጠፋል የማይባል የሆነ ቋሚ በሽታ የያዘው ሰው لا يرجى ارتفاعه عنه ይህ በሽታ ከሱ ይነሳል ማይባል في وقت من الأوقات በየትኛውም ጊዜ من رجل ወንድም ይሁን أو امرأة ሴት እንዲህ አይነት ችግር ከገጠማቸው فإنه يفطر ሁሌም ማፍጠር መብላት ይችላል። ማይለቅ በሽታ ከያዛቸው አሊያ ደግሞ እድሜያቸው በጣም ገፍቶ ከምግብ መቋረጥ ካልቻሉ መጾም ከከበዳቸው فإنه يفطر ያፈጥራሉ፣ ይበላሉ። ويطعم عن كل يوم مسكينا ለእያንዳንዱ ቀን አንዳንድ ምስኪን ያበላሉ። نصف صاع የቁና ግማሽ من قوت البلد በሀገሩ ከተለመደው ቀለብና ምግብ። قال تعالى የተከበረው አላህ አለ وعلى الذين يطيقونه እነዚያ ጾመን በጣም የተቸገሩ የታገሉ የሚችሉት የሆኑ فدية طعام مسكين በጣም እየታገሉ እየተቸገሩ መጾምን ትተው ፊድያ ያውጡ ይክፈሉ طعام مسكين ምስኪን በማብላት። قال عبد الله بن عباس رضي الله عنهما ዓብዱላህ ብን ዓባስ ታዋቂው ሰሓቢ የቁርአን ተፍሲር አዋቂ ይህን አንቀጽ አስመልክተው ምን አሉ? هي للكبير ለትልቅ ላረጀ ሰው ነው። الذي لا يرجى برؤه ይድናል ያገግማል ዳግም አቅም አግኝቶ ይጾማል ለማይባል እድሜው ለገፋ ሰው ነው አሉ። رواه البخاري ቡኻሪ ዘግቦታል። والمريض በሽተኛ الذي لا يرجى برء مرضه በሽታው ከእንግዲህ ይጠፋል ተብሎ ማይገመት በሽተኛ في حكم الكبير እድሜው እንደገፋ ሰው ነው የሚቆጠረው። ሕክሙ ብይኑ ተመሳሳይ ነው። ولا قضاء عليهما እነዚህ ሁለት አይነት ሰዎች እድሜው በጣም የገፋና ማይጠፋ በሽታ ያለበት ሰው ቀዳም የለባቸውም። ምግብ ብቻ መመገብ ነው የሚጠበቅባቸው። لعدم إمكانه በጊዜው መጾም ያልቻሉ ኋላም ላይ ቀዳ ማውጣት ስለማይችሉ። ومعنى يطيقونه يطيقونه የሚለው ቃል ትርጉሙ አንቀጽ ውስጥ ያለው يتجشمونه ማለት ነው። ተጀሹም ብሎ ማለት በጣም እየከበደ እየተቋቋሙ እየታገሉ ማድረግ ማለት ነው። የተጀሸሙነሁ ማለት እየታገሉ እየተጨነቁ እየተቸገሩ የሚያደርጉት የሆኑ እነሱ በዚህ መልኩ እየተጨናነቁና እየተቸገሩ መጾሙን ትተው ምስኪን ያብሉ ብሏል አላህ ተባረከ ወተዓላ። ከማ አነ መን አድረከሁ ሸህሩ ወሁወ ከቢር ሀሪም እድሜው ገፍቶ በጣም አርጅቶ ላ የስተጢዑ ሲያመ መጾም የማይችል ሰው በዚህ ሁኔታ ላይ ረመዳን የገባበት ያኒ እንዲህ ሆኖ የረመዳን ወር የገባበት ሰው አው መሪድን መረደን ሙዝሚና ቋሚ የሆነ ሁሌም ያለ ላ ዩርጃ ኢርቲፋዑሁ ዐንሁ መቼም ከሱ ይነሳል ይጠፋል የማይባል የወቅት ምን አልአውቃት በየትኛውም ጊዜ እንዲህ አይነት በሽታ ላይ ያለ ሰው ወንድም ይሁን ሴት መብላት ይችላል። ረመዳን ላይ እድሜያቸው በጣም ሲከፋ ሲያረጁ መጾም የማይችሉ ሰዎች አሉ። አቅላቸውን ሁሉ በትክክል የማያውቁ አሉ። ሁሌ አቅላቸውን የማያውቁ ከሆነ ምንም አይወጅብባቸው፣ ማብላትም መጾም አይወጅብባቸው። ነገር ግን አቅላቸው ከራሳቸው ካለ ማይችሉት መጾምን ብቻ ከሆነ ይበላሉ። ዩጥዒሙ እነሱ መብላት ይችላሉ፣ ለምስኪን ያበላል።
አብዛኛውን ጊዜ አቅላቸው ከራሳቸው ጋር ሆኖ አልፎ አልፎ የሚቀላቅሉ ከሆነ ይሄኔም መብላት ይችላሉ። ግን አቅላቸው ከነሱ እስካለ ድረስ ማብላት ይጠበቅባቸዋል። ወከዛሊክ እንደ ከፍተኛ የደም ግፊት፣ ስኳር፣ የልብ ህመም እንደዚሁ ደግሞ እጅግ በጣም አስቸጋሪ የሆነ የጨጓራ በሽታ ያለባቸውና ታክመው መዳን ያልቻሉ በየጊዜው የሆነ ነገር ካልቀመሱ ለከፍተኛ ስቃይ የሚዳረጉ ሙዝምን የሆነ አይለቅም እንዲህ አይነት በሽታ አንዴ ከያዘ አይለቅም ተብሎ ታማኝ የሆኑ ዶክተሮች ዘንድ ከተነገረ ከታወቀ እንዲህ ነገር እንዲህ አይነት ሰዎችም መብላት ይችላል። በቋሚነት ከእያንዳንዱ ቀን አንዳንድ ምስኪን ያበላሉ። نصف صاع من قوت البلد ያሉበት ሀገር ላይ ከተለመደ ቁት ቀለብ ግማሽ ግማሽ ሳዕ። ሳዕ ማለት ብዙ ጊዜ በተለምዶ ቁና ይባላል። ነገር ግን ቁና የሚለው ከፍ ያለ ነው። አራት እፍኝ የሚይዝ መለኪያ ማለት ነው። አራት እፍኝ የሚይዝ መለኪያ ማለት ነው። የእሱ ግማሽ ማለት ሁለት እፍኝ ማለት ነው። نصف صاع ማለት ግማሽ ቁና ማለት ነው። አንድ ቁና ትልቅ ወይም መካከለኛ እጅ ባለው ሰው አራት እፍኝ ማለት ነው። ግማሹ ሁለት እፍኝ። نصف صاع ወደ ኪሎ ሲመጣ እስከ 2 ኪሎ አካባቢ ይሆናል። ነገር ግን የሚለካው እህል ክብደቱ የኪሎ ግራሙ መጠን እንዲለያይ ስለሚያደርገው አላህ ተባረከ ወተዓላ ለሰው ልጆች እጅ ሰጥቷቸዋል። ነብዩ ሰለላሁ ዐለይሂ ወሰለም በእጅ እንዲለካ አሊያ ደግሞ ሸሪዓ በእጅ እንዲለካ ፈቅዷል። መካከለኛ እጅ ባለው ሰው በጣም ትንሽ ያልሆነ ትልቅ ቢሆን የተሻለ ነው። የራሱ እጅ ትልቅ ካልሆነ ሌላ ተለቅ ያለ እጅ ያለውን ሰው ፈልጎ ሁለት የተሞላ እፍኝ ስንዴ ሊሆን ይችላል፣ ሩዝ ሊሆን ይችላል፣ ጤፍ ሊሆን ይችላል፣ መስጠት ማብላት ይቻላል። ሁሉንም 30 ቀኖችን ቆጥሮ መጨረሻ ላይ በአንድ ላይ ማብላትም ይቻላል። 10 10 5 5 ከፋፍሎም ቆራርጦ ማብላትም ይቻላል። አስቀድሞ ማብላት ይቻላል አይቻልም ኺላፍ አለበት። ረመዳን ሳይገባ አስቀድሞ፣ ረመዳን ከገባ ሶስተኛ ሁለተኛው ቀንም ላይ ቢሆን የገና ያልተጾሙ ቀኖችን አስቀድሞ የወሩ ማብላት ይቻላል አይቻልም ኺላፍ አለበት። የፈቀዱ ዑለሞች አሉ። ነገር ግን ሌሎች በጣም አጥብቀው የነገውን ዛሬ ምሽት ላይ እንኳን ማብላት አይቻልም ጎህ ሳይቀድ በፊት ብለዋል። ኢማሙ ነወዊ አልመጅሙዕ ላይ ይሄን ጠቅሰዋል። ስለዚህ ለእያንዳንዱ ቀን ጾመው ሰዎች ጾመው ስለሚውሉት እያንዳንዱ ቀን ከላይ በተጠቀሱ ሁለት ምክንያቶች መጾም ያልቻለ በቋሚነት መጾም የማይችል አንዳንድ ምስኪን ማብላት አለበት። በላጩ መንገድ ማታ ሲያፈጥሩ ቤተሰብ ሲያፈጥር መጾም የማይችለው የቤተሰብ አባል የሆነው አካል የሚያወጣውን እሱ ላይ የሚወጅበውን የከፋራ የፊድያ ምግብ የሚበላን አንዳንድ ምስኪን ማምጣት ማለት አሊያ ደግሞ ቤቱ ለሱ ቤቱ መላክ ማለት ነው። አነስ ብኑ ማሊክ እድሜያቸው ገብቶ መጨረሻ ላይ መጾም እንደ ይችሉ እንዳልነበረና የወሩ መጨረሻ ላይ ምስኪኖችን ሰብስበው ቂጣ፣ ስጋ መሰል ነገር ያበሉ እንደነበረ ተነግሯል። መጾም ያልቻለው አካል ባለው አቅም ልክ አብዛኛውን ጊዜ ቤት ውስጥ የሚመገበውን ምግብ ለምስኪኖች መመገብ አለበት። አቅመ ደካማ ከመሆኑ ጋር ስጋና ጥሩ የሚባል ነገር አብላ አይባል። አቅም ያለው ከመሆኑ ጋር ዝቅተኛ የሚባል ምግብ ማብላት ይችላልም አይባል። ሚን አውሰጢ ማ ቱጥዒሙነ አህሊኩም ቤተሰባችሁን ከምታበሉት መካከለኛ ምግብ ለምስኪን አብሉ ነው የተባለው። ስለዚህ እንደ አቅሙ በየቀኑ ቤት ውስጥ የሚበላውን አይነት ምግብ አንዳንድ ቀን አንዳንድ ምስኪንም ቤት ጠርቶ ማብላት ይቻላል። ቋጥሮ ለሱ መላክም ይቻላል። አምስት አምስት ቀን ያደረጉ አምስት አምስት ምስኪን በአምስት አምስት ቀን አምስት አምስት ምስኪን ማብላትም ይቻላል። አዘግይቶ የወሩ መጨረሻ ላይ መስጠትም ይቻላል። መሀል ላይ ከሞተ እንዲህ አይነቱ ሰው እስከ ሞተበት ድረስ የነበረውን ቀን ማብላት ይቻላል። አስቀድሞ አወጡ ማለት ያልጾመውን ቀን አወጡ ማለት ነው የሚሆነው። ወቅቱ ሳይገባም ጭምር ማውጣት ነው የሚሆነውና ወይም በየቀኑ ማድረግ ወይም 10 10 ቀን በሶስት ከፍሎ በየመሃሉ ማድረግ አሊያ ደግሞ የወሩ መጨረሻ ላይ ማድረግ። በ29 ካለቀ 29 ምስኪን፣ በ30 ቀን ካለቀ 30 ምስኪን ያበላል። በላጩ ቤት ጠርቶ ማብላት ነው ወይስ ወስዶ መስጠት ነው? በርካታ ዑለሞች ተምሊክ ግዴታ ነው ብላ። ተምሊክ ማለት ለምስኪኑ መስጠትና እንደፈለገ እንዲያደርግ መፍቀድ ማለት ነው። ቤት መጥራቱ ማብላት ነው የሚባለው። እሱ አስቀምጦ ለሁለት ለሶስት ጊዜ ከፋፍሎ መብላት ሊፈልግ ይችላል። ቤት ወስዶ ከልጆቹ መብላት ሊፈልግ ይችላል። በሆነ መልኩ ሰርቶ መብላት ሊፈልግ ይችላልና በላጩ መስጠቱ ነው ማለት እንድንችል የሚያደርጉ አንዳንድ የዑለሞች ንግግሮች አሉ። የተሻለው ግን ወላሁ ተዓላ አለም ለሱ የሚገራውን ማድረግ ነው። እንስጥህ ቤት አዘጋጅተህ ትበላለህ ወይስ እኛ ጋር ተሰርቶ ትበላለህ ማለት ነው። አህዋላቸውን ሁሉንም መጠየቅ ባይቻልም ለእነሱ ይበጃል የሚሉትን አላህ በሰጠው አቅል መገምገም። ቤትም ከመጡ በኋላ ተምሊክ ማድረግ ይቻላል። በሰሃን ነገር ሰጥቶ ከፈለገ እዛው እንዲበላ ከፈለገ እዛው እንዲሄድ፣ አሊያ ደግሞ ከቀረበ በኋላ ይሄ ያንተ ሐቅ ነው፣ ከፈለክ እዚሁ ብላ፣ ከፈለክ ቤት ወስደህ ብላ ማለት ይቻላል። ሌላው ለአንድ አባወራ አንድ አባወራ ቤት ውስጥ 6 7 ልጆች ካሉት ምግብ የጀመሩ ህፃናት እንኳን ሳይቀሩ ተቆጥረው በቁጥራቸው ልክ ያሉብን የጾም ቀኖችን የሚያክል ምግብ መስጠት ይቻላል። አንድ አባወራ 10 ቤተሰብ ቢኖረው የ2 ዓመት የ3 ዓመት ህፃናትን ጨምሮ ምግብ የሚበሉ የ10 ቀን ወይም በቤተሰቦቹ ልክ የ8 ቀን የ6 ቀን የጾም ፊድያን ለሱ መስጠት ይቻላል ማለት ነው። ነገር ግን በመባል ያለበት ሸሪዓ ላይ አብሉ የተባለበት ቦታ ላይ ገንዘብ መስጠት አይቻልም። ሸሪዓ ላይ አብሉ ኢጥዓም የተባለበት ቦታ ላይ ገንዘብ መስጠት አይቻልም። ስለዚህ ከፋራው ማብላት ነው ከተባለ በገንዘብ ለውጦ መስጠት በጭራሽ አይቻልም። አብሎ ነው ወይም ቀቅሎ አብስሎ አዘጋጅቶ ቤት ጠርቶ ማብላት፣ አሊያ ደግሞ አብስሎ ቀቅሎ ለሱ ያጠግቧል የተባለውን ያክል መስጠት፣ አሊያ ደግሞ እዚህ ላይ እንደተቀመጠው ንስፉ ሳዕ ግማሽ ሳዕ ሁለት እፍኝ እህል መስጠት ነው። ጥሬ እህል ሲሆን እሱን ለማዘጋጀት አንዳንድ የሚጨማመሩ ነገሮች የሚያስፈልጉት ከሆነ ሩዝ ሆኖ ለምሳሌ ስጎ የሚያስፈልገው ከሆነ እንዲህ አይነቱ ችግር ኖሮበት መጾም ያልቻለው ሰው እቤቱ ላይ ሩዝ ሲሰራ ሩዝ ላይ የሚጨመረውን ነገር ጨምሮ እንዲሰራ የሚያስፈልገውን ነገር ማሟላት አለበት። ያኒ እስከነ ማባያው እስከነ ማዘጋጃው ጭምር መታሰብ አለበት እንጂ ባዶ 2 ኪሎ ሩዝ ወይም 1 ኪሎ ተኩል ሩዝ ገዝቶ ሊሰጥ በጭራሽ አይገባውም ያሉ ዑለሞች አሉ። ምክንያቱም ኢጥዓም ማብላት ነው የተባለው። ባዶን በውሃ ተቀቅሎ ማይበላን ነገር ከሆነ የሰጠው ለመብላት የሚያስፈልገውን ነገር ለማድረግ ለመብላት ለማብቃት ለማዘጋጀት የሚያስፈልገውንም ነገር ጭምር የሚገዛበትን ነገር መስጠት ወይም ገዝቶ መስጠት ያስፈልጋል። ንስፉ ሳዕ የሚለው ግማሽ ሳዕ የሚለው ፉቃሃዎች ከሌሎች የሚመገበው ነገር ራሱን የቻለ መጠን እንዳለው ከተነገረባቸው የመመገብ አይነቶች ተነስተው ነው እዚህ ላይ ይሄን ገደብ ያስቀመጡት እንጂ ነብዩ ሰለላሁ ዐለይሂ ወሰለም ወይም ሰሐቦች ይሄን ያክል ያብላ ብለው ገደብ አላስቀመጡ። ያኒ በቋሚ ህመም ምክንያት ወይም በእድሜ መግፋት ምክንያት ረመዳንን መጾም ያልቻለ ሰው በእያንዳንዱ ቀን አንዳንድ ምስኪን ሲያበላ መጠኑ በቁርአን በሐዲስ አልተነገረም። እዚህ ጋር ንስፉ ሳዕ የተባለው ከሌሎች የማብላት አይነቶች ተወስዶ ነው። ስለዚህ ያጠግበዋል የተባለውን ያክል ዝም ብሎ መስጠትም ይቻላል። በተለምዶ አንድን ሰው ያጠግባል የሚባለውን ያክል መስጠት ይቻላል። ካልሆነ ደግሞ ንስፉ ሳዕ ሁለት እፍኝ በሀገሩ የተለመደን ምግብ መስጠትም ይቻላል። እንደዚሁ ጥሬውን ቤት ወስዶ በቀላሉ አብስሎ መብላት የሚቻል አይነት ምግብ ሲሆን ሁለት እፍኝ የሚባለው በኪሎም ሲደረግ 2 ኪሎ 1 ኪሎ ነጥብ 5 ነጥብ 8 እንደ ክብደቱ እንደ እህሉ አይነት የሚባለው ቀጥታ ተወስዶ ተቀቅሎ የሚበላ ተሰርቶ የሚበላው ከሆነ እንዳለ ነው። ተፈጭቶ ተበጥሮ የሚበላው ሲሆን ባለበት እንዳለ እስከነነፍሱ ሲሰጥ ክብደቱ የሚጨምር የሚቀንስ ከሆነ የተጣራው መሆን አለበት፣ የተፈጨው መሆን አለበት። ነገር ግን የተሻለው ከሰዎችም ሁኔታ አንፃር የሚቀለው አንዴ ያጠግባል የሚባለውን ያክል ለራስ ቤት ለአንድ ሰው ቤቱ ሲሰራ አንድን ሰው ያጠግባል የሚባለውን ያክል መስጠት ይቻላል። የተወሰኑ ዑለሞች ስንዴ ሲሆን ከስንዴ ውጪ ሲሆን ያሉ መጠኑን የለዩበት ሁኔታ አለ። ስንዴ ከሆነ አንድ እፍኝ ይበቃል፣ ከስንዴ ውጭ ከሆነ ሁለት እፍኝ መሆን አለበት ያሉበት ሁኔታ አለ። ነገር ግን በሀገሩ የተለመደውን ምግብ ሁለት እፍኝና ወደ ኪሎ ሲለወጥም ከፈለገ እሱ እጁ እፍኝ መጠን ካላስተማመነው ተለቅ ያለ እጅ ያለውን ሰው ፈልጎ በመለኪያ ማድረግም ይቻላል። وعلى الذين يطيقونه فدية طعام مسكين ጾምን እየተቸገሩ የሚችሉት ምስኪን ያብላ ተብሏል። እየተቸገሩ የሚችሉት የሚለውን አብዱላህ ብን አባስ ሲፈስሩ እድሜው ለገፋ ሰው ነው ብለዋል። ታማሚ በሽታው መቼም አይለቀውም ተብሎ ከተወሰነ እድሜው እንደገፋ ሰው ነው የሚቆጠረው ብለው ዑለሞች ቅያስ አድርገውበታል። በእድሜ መግፋትና በቋሚ በሽታ ምክንያት ጾም የቀረላቸው ሰዎች ሌላ አይነት ህመም ቢያማቸው አሊያ ደግሞ መንገደኛ ቢሆኑ ጤነኛ የሆነ ሰው በመንገድ በጉዞና በህመም በጊዜያዊ ህመም ምክንያት ጾም እንደሚቀርለት ለነሱም ማብላቱ ይቀርላቸዋል አይቀርም፣ በዑለሞች መሃል ኺላፍ አለበት። ያኒ እድሜው በጣም የገፋ ሰው ሀገር ውስጥ እስካለ ድረስ በየቀኑ አንዳንድ ምስኪን ማብላት አለበት። ይሄ ሁሉም ይስማማበታል፣ አቅሉ ከራሱ ጋር እስካለ ድረስ። ነገር ግን በእንዲህ አይነት ችግር ላይ ያለ ሰው ሌላ ሀገር ቢሄድ ቢሳፈር ማብላቱ ይቀርለታል አይቀርለትም? አዎ ይቀርለታል ያሉ አሉ። ነገር ግን ትክክለኛው አይቀርለትም። በሽተኛ በጊዜያዊ በሽታ ምክንያት፣ መንገደኛ በመንገድ በጉዞ ምክንያት ጾም ቀርቶለት ሌላ ጊዜ ቀዷ ያውጣ ተብሏል። በቋሚነት የታመመ ማይለቅ በሽታ ያለበት አሊያ ደግሞ የእድሜ መግፋት ችግር ኖሮበት መጾም የማይችል ሰው ምትክ የለው፣ ማብላት ነው ምትኩ። መንገድ ሲሄድ አይቀርም። በህይወት እስካለ ድረስ አቅሉ ከራሱ ጋር እስካለ ድረስ ሁሌም ሀገር ውስጥም ይሁን ሌላ ሀገር ማብላት ይጠበቅበታል። አቅሉን ሙሉ በሙሉ ከሳት ወይም ደግሞ አብዛኛውን ጊዜ አቅሉን ስቶ ከሆነ የሚያሳልፈው መብላቱ ይቀራል። በል ሙሉ በሙሉ አቅሉን ከሳተ ማብላቱ ይቀራል። አብዛኛውን ጊዜ አቅሉ ከራሱ ጋር ካለ ማብላቱ አይቀርም። የሚቀላቅል ከሆነስ አብዛኛው ጊዜ ይታያል። አብዛኛውን ጊዜ የሚቀላቅል ከሆነ ማብላት አይወጅበትም። አብዛኛውን ጊዜ አቅሉ ከራሱ ጋር ሆኖ አልፎ አልፎ ከሆነ የሚቀላቅለው ያበላል ያሉበት ሁኔታ። ነገር ግን አልፎ አልፎ የሚመልሰው ከሆነ ሙሉ በሙሉ አቅሉን ካልሳተ በሁሉም ሁኔታ ላይ ማብላቱ የተሻለ ይሆናል። ወላ ቀዷ ዐለይሂማ እነዚህ ሁለት ሰዎች ቀዷ ማውጣት የለባቸው። ምክንያቱም በጊዜው እንኳ መጾም ያልቻሉት አቅም ስላላገኙ፣ ሌላ ጊዜ አያገኙም ከተባለ፣ በሽታው መቼም አይጠፋም ከተባለ፣ አቅም አያገኙም ከተባለ ማብላት ብቻ ነው የሚጠበቅባቸው። ነገር ግን ከእንግዲህ መቼም አያገግምም፣ ይሄ ማይለቅ በሽታ ነው፣ ከእንግዲህ መቼም አቅም አያገኝም፣ እድሜውን ጨርሷል፣ አርጅቷል ተብሎ ተደምድሞ ጾም ከተው በኋላ ዳግም አቅም ቢያገኙስ አይጠፋም የተባለው በሽታ ቢጠፋስ ምን ይደረጋል የሚለውን በተመለከተ የተወሰኑ ፉቃሃዎች ያለፈውን ሁሉ በጾም መካስ አለበት ብላ፣ የተወሰኑት ምግብ አብልቶ ከነበረ አልቋል፣ ምንም የለበትም፣ ቀጣዩን ብቻ ነው መጾም ያለበት። የምግብ ካሳውን ሳይከፍል በፊት ከሆነ መጾም የሚችልበት ሁኔታ ላይ የሆነው ያለፈውንም ቀዷ ያውጣ ብላ፣ የተሻለውም ይሄ። ያኔ አንድ ሰው ከእንግዲህ አያገግምም፣ መጾም አይችልም፣ እድሜው ገፍቷል፣ የማይለቅ በሽታ ነው አሉት። መብላት ጀመረ። ለእያንዳንዱ ቀን አንዳንድ ምስኪን አበላ። ከዛ ዳነ፣ መጾም ቻለ። ይሄኔ ያለፈው አልፏል። ያኔ የሱ ግዴታ ምግብ ማብላት ነበር፣ አብልቷል። ስለዚህ ለቀጣዩ ነው መዘጋጀት ያለበት። ነገር ግን ማብላት እንዳለበት ያምናል፣ ለጊዜው አላበላም። መሀል ላይ ዳነ። ሳያበላ ከዳነ ያለፈውን በምግብ ሳይሆን በጾም መካስ አለበት። በጭራሽ እስከ መጨረሻ የሚያበሉትን ካላገኙ ንብረት ካላቸው ሲሞቱ ከውርሳቸው ከንብረታቸው ምስኪን እንዲበላላቸው ይደረጋል። ምንም ከሌላቸው ቤተሰብ ቢያበላላቸው የተሻለ ይሆናል። የሚያበላ ከሌለ ምንም የለባቸው። የሰው ልጆች አላህ ተባረከ ወተዓላ አቅማቸው በላይ ምንም ነገር ስለማያዝ እስካሁን የነበሩት አጠቃላይ የወንድም የሴትም ህግጋቶች ናቸው።